ብዙዎቻችሁ ጽዮን በመንቃቷ በጣም ደስተኞች ናችሁ። ግን ደግሞ ይሄ እየረሳች ያለችው ነገር ውሸት ነው፣ እያስመሰለች ነው እያላችሁ ነው ብዙዎቻችሁ። እኔም የጠረጠርኩት እሱን ነው። ምክንያቱም ሉሊት ይሄን ነገር ስላወቀችባት ራሷን ታጠቃታለች ወይንም ደግሞ ትገለኛለች ብላ ፈርታ ነው ማለት ነው። ራሷን ረስታለች ወይንም ደግሞ የሆነውን ነገር አታውቅም ከተባለ ግን ያለፈውን ነገር ታስታውሳለች ብላ ስለማታስብ ሉሊትም ምንም ነገር አታስብም፣ ትዘናጋለች ማለት ነው። ይሄን አስባ ሊሆን ይችላል ብዬ አስባለሁ እኔ ራሴ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ውድ የተከበራችሁ የቻናሌ ቤተሰቦች፣ አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ፣ ነባሮች ደግሞ እንደተለመደው ማበረታታችሁ ይቀጥል እያልኩኝ subscribe ም እያረጋችሁ ተከታተሉኝ ማለት ነው ውዶቼ። አዳዲስ የምለቅላችሁ የሀረግ ድራማ ይደርሳችኋል ማለት ነው። እና ውዶቼ እንግዲህ በጣም ብዙ ቤተሰቡ እንግዲህ በክፍል 51 በጣም ቤተሰቡ ታምሷል። በተለይ ከመጀመሪያ ጀምሮ እስከ መጨረሻው ድረስ በጣም የሚያሳዝን ነበረ ያለው ነገር ማለት ነው። እንግዲህ ጽዬም ነቅታለች። ጽዮን በመንቃቷ እኔ ከምላችሁ በላይ በጣም ደስ ብሎኛል። ምክንያቱም እሷ ስለነቃች ያለው ነገር ከዚህ በኋላ እንትን ይላል ብዬ አስባለሁ። በእርግጥ ናታን በጣም ልቡ ተሰብሯል። ምክንያቱም አንዲት እህቴ እሷ ብቻ ናት። በቃ የመጨረሻም የመጀመሪያውም እህቱ እሷ ብቻ ናት። ታውቃላችሁ፣ ሌላ እህት የለውም፣ ሌላ ወንድም የለውም እና እንዴት እሷ እረስታኛለች ብዬ ማሰብ ራሱ አልፈልግም። ከዚህ በኋላ የጽዮንን ትውስታ ለመመለስ ምንድን ነው ማድረግ ያለብኝ እያለ በጣም እንትን ብሏል። አላቅም ያለበት ሁኔታ እውነት ለመናገር የናታን ከባድ ሁኔታ ላይ ነው ያለው። እዛ ጋር ደግሞ ያፌት በጣም ተናዷል። ምክንያቱም እሱን ከሴቶቹ ጋር እሷን ማለት ነው ከሴቶቹ ጋር ቀላቅሏት ናታን መጉዳት ይፈልጋል። እየተደፈረች እየተሰቃየች ቪዲዮ ቀርጾ ሊልክለት ይፈልጋል። ልክ ኤፍራታን እንዳደረጋት ማለት ነው። ልክ ኤፍራታን እንደዛ አድርጎ ቪዲዮ እንደቀረጸው፣ ምክንያቱም ናታንን የሚጎዳውን ነገር ሁሉ ከማድረግ ወደ ኋላ አይልም እና አሁን ግን አደጋ ደርሶባታል፣ ራሷን ረስታለች፣ ያለፈውን ነገር አታስታውስም ሲለው ግን ስትለው ሉሊት በጣም ነው የደነገጠው። ምክንያቱም እሱ ለእሷ ተጨንቆላት ሳይሆን እሱ ነው ሊያሰቃያት የሚፈልገው፣ ይዟት የሚፈልገው ነገር እያደረጋት ለሰዎች እየሸጣት እንደፈለገው ሊያደርጋት ስለሚፈልግ፣ ቅድሚያ ግን አደጋ ስለደረሰባት ግን በጣም ተናደደ ማለት ነው። ምክንያቱም በገዛ እጁ ነበረ ሊያጠቃት የሚፈልገው፣ ጉዳት ሊያደርስባት የሚፈልገው። እና ብቻ ቤተሰብ እንግዲህ ክፍል 51 ትንሽ አጓጊ ነበረ ያለው። በተለይ ያለቀበት part ራሱ አሪፍ part ላይ ነው። ቀጣይ ላይ እንግዲህ ይለቀቅልናል፣ በቅርብ ቀን ይለቀቃል ማለት ነው። እና ብዙዎቻችሁ ደግሞ ለምንድን ነው ቤዛ ለምን አልደነገጠችም? የቤዛ መለወጥ አላሳመነኝም እያላችሁ ነው። ቤዛ እንደዚህ ከሆነች መጥፎ ነገር አስባ ነው ብላችኋል ማለት ነው። ሉሊትም ልክ ምንም እንዳልተፈጠረ በቃ ደስተኛ ሆናለች። ምክንያቱም ጽዮን ማስታወሷ ስላልተመለሰ ወይም ደግሞ የበፊቱን ስለረሳች በቃ ያለው ነገር ረስታለች። እኔም ገፍትሬ እንደጣልኳት እንደዚህ እንዳደረግኳት ረስታለች ብላ ነው እያሰበች ያለችው። እኔ ግን ሳስበው ግን ጽዮን እያስመሰለች ነው ብዬ ነው የማስበው። እና ምክንያቱም ካለው ነገር አንጻር ነው ይሄን ነገር የምታስበው። ልገላትም ትችላለች አወቀችብኝ ብላ ማለት ነው። እና ስለዚህ ቤተሰቦቼ እንዳላችሁትም ሊሆን ይችላል፣ አላቅም ብቻ። በተለይ ደግሞ የናታን ጓደኛ ሳይወዳት አይቀርም ጽዮንን ማለት ነው። ጽዮንን ሳያፈቅራት አይቀርም እና ተነስተሽ ስደቢኝም ደብድቢኝም ምችኝም ብቻ እንደዚህ ዝም አትበይ ምናምን እያለ ነበረ እዛው ካለችበት ቦታ ሄዶና እሷ የነቃችበት ሰዓት ደግሞ ዶክተሯና ሉሊት እያወሩ እየተስማሙ ነበረ። ምክንያቱም እገላታለሁ ወይንም እጨርስሻለሁ እያለቻት ስትሄድ ዶክተሯ ስለሰማቻት ማለት ነው። ሉሊት በጣም ደንግጣ እንደሱ እኮ አይደለም፣ ምንድነው የምትፈልጊው? ባንክ ብርም አለኝ እሰጥሻለሁ፣ የወርቅ ሀብልም አለኝ እሰጥሻለሁ። በቃ በአጠቃላይ በገንዘብ ዶክተሯንም ልትገዛት ነው ሉሊት ማለት ነው። እና እኔ እንደውም ቤተሰቦች የፈራሁት ቶሎ ብለው ጽዮንን ወደ ቤት ካላመጧት፣ ጽዮን already ወደ ቤት መታለች ወይንም እዛ ሆስፒታል ናት፣ አላየንም። ጽዮን ከነቃችበት ሰዓት ጀምሮ ወደ ቤት አምጥተዋታል። እዛው ቤት ሆስፒታል ናት፣ የምናውቀው ነገር የለም ማለት ነው። ግን ይቺ ዶክተሯን በጣም ነው የፈራዋት ቤተሰቦቼ፣ ሐኪሟን በጣም ነው የፈራዋት። ምክንያቱም ገንዘብ ልስጥ ስትላት እሺ ብላታለች። ከዛን እንደገና ጽዮን ስትነቃ የጽዮንን ፊት ስታያት እንደዚህ ጽዮን በአይኗ ስታያት ነበር በጣም ደንግጣ ከዛም በሩን ከፍታ የወጣችው ማለት ነው። ስለዚህ እዛ ቦታ ክፍል ውስጥ ከሆነች ወይም ሆስፒታል ውስጥ ከሆነች ዶክተሯም አይታኛለች ብላ ስለምትፈራ፣ ሉሊትም ደግሞ ስላየቻት ሉሊትንም ያን ነገርም የተነጋገሩትንም ሰምታለች ብላ ስለምታስብ ዶክተሯም ከሉሊት ጋር ተባብራ ጽዮንን እንዳትገላት ፈርቻለሁ ማለት ነው። እዛ ሐኪም ቤት ውስጥ ከሆነች አላቅም ምን ሊፈጠር እንደሚችል እና እናቱም ልቡ ተሰብሯል። ኤፍራታም በአሁኑ ሰዓት በጣም ደክሟታል፣ ሰልችቷታል። እየተፈጠረ ያለው ነገር በጣም ነው ያሰለቻት ኤፍራታ ራሱ። ናቱንም እንደምታዩት እንግዲህ በጣም ብስቁልቁል ብሏል። ትንሽ የተመለሰው ደስታው ፈገግታው already ጠፍቷል ማለት ይቻላል። በቃ በፊት ናታን የለም አሁን ላይ፣ ምክንያቱም በተለይ በሚወዳት ትልቅ በሆነችው ወይም ደግሞ ትልቅ ውድ ያላት ቦታው እህቱ እሱ ጋር በተለይ በጣም ነው የሚወዳት፣ ውድ ነገር ናት እህቱ እሱ ጋርና በተለይ ጸጉሬን ደባብሳን ተሰትለኝ ህመሜን ረሳለሁ፣ ጭንቀቴን ረሳለሁ ይላል እና ተለውጣለች ጽዮን፣ እንደ በፊቱ አይደለችም። ከወንድሟ ጎን ሆና ብርታቱ ጥንካሬ ሆናለች እና እሷን ደግሞ ማጣት ለእሱ ደግሞ በጣም ከባድ ነው። በተለይ በአሁኑ ሰዓት ብዙ መስዋዕት የከፈለችለት፣ ብዙ መስዋዕት የከፈለለት ወንድሟን አላቅህም ማለት በጣም ልብ ይሰብራል ብዬ ነው የማስበው። በተለይ የከበደው ያ ነው ናታንን እና አላቅም። ቤተሰቦች እንግዲህ ሐኪሟን እዚህ ጋር እንደምታዩት እንደዚህ አይኗ የፈጠጠው ጽዮን ዘወር ብላ ሁለቱንም አይታቸዋለች። ሐኪሟንም ሉሊትንም አይታቸዋለች። ለዛ ነው የደነገጠችው እሷ ማለት ነውና I don't care ቤተሰብ ምን ሊፈጠር እንደሚችል ማለት ነው። ክፍል 52 እየታየኝ ነው ማለት ነው። እየታየኝ ነው። ቅውጥ ያለ ድብልቅልቅ ያለ ነው የሚሆነው የሚመስለኝ። ያፌትም እሷን ጠያቂ መስሎ ወደ ቤት ይመጣል። አላቅም ብቻ እስኪ ከዛ ከቤት ውስጥ ጽዮን የምታስታውሰው ማንን ነው? መቼም ሁሉንም ሰው አትረሳም። የሆነ የሆነ ነገር ታስታውሳለች ብዬ አስባለሁ። ግን ከምንም እና ከማንም በላይ ግን በተለይ ኤፍራታን ብታስታውሳት በጣም አሪፍ ነበረ። ምክንያቱም ኤፍራታ እና እሷ ያላቸው ብዙ ነገር ስለነበረ እንደምንም ብላ ግን ኤፍራታ ጽዮን እንድታስታውስ ታደርጋታለች ብዬ ነው የማስበው ቤተሰቦች። ምክንያቱም ይህን ነገር ማን እንዳደረጋት መጠየቅ ስለምትፈልግ ማለት ነው። እዛ ቤት ውስጥ ሉሊት ይሄ ነገር ታደርገዋለች ብለው ሁሉም ይጠረጥራሉ። ግን በአሁኑ ሰዓት ከኤፍራታ ውጭና ከጽዮን ውጭ ይሄን ነገር የሚያውቅ ነገር የለም። ስለዚህ ቤተሰቦቼ ከባድ ነው ያለው ነገር። በተለይ እኔ እንጃ ይሄን ነገር እንዳወቀች ባትነግራት ልክ እንዳልሰማ ሰው ብትሆን ጥሩ ነበር ጽዮን ማለት ነው። ልክ እንደዚህ ፊት ለፊት ሄዳ ስትጋፈጣት ታጋልጠኛለች ብላ ስለምትፈራ እንደዚህ አደጋ ደረሰችባት። ግን ደግሞ አልሞተችም፣ ትድናለች፣ ማስታወሷም ይመለሳል። ከዛም በኋላ ያለው ነገር ግን ፍርጥርጡ ይወጣል ብዬ ነው የማስበው። በተለይ ሉሊት እስከምትዋረድ ድረስ ሉሊትና ያፌትም እንደ ስራው ወደ እስር ቤት እስከሚወረወር እነዛም የታሰሩት ምስኪን ሴቶች እስከሚወጡ ድረስ እኔ ጓጉቻለሁ። በተለይ ሉሊት የምትዋረድበት ቀን ነው የናፈቀኝ። ያፌት እንደ ስራው already እስር ቤት ነው የሚገባው ወይ ራሱን ያጠፋል። ከሁለት አንዱ ነው። ሉሊት ግን ከዛ ሙሉ ቤተሰብ ውስጥ ተዋርዳ እንደ ውሻ ስትባረር እዛ ቤት ማየት እፈልጋለሁ። የእውነት ነው የምላችሁ ቤተሰቦቼ።